ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። ከወኪላችን ጋር በመሆን ዜናዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። የጎንደር ፋሲል ቤተ መንግስት እድሳት የዩኔስኮን መስፈርት ያላሟላ፣ ባለሙያዎች ያልመከሩበት መሆኑ ተገለጸ። ዩኔስኮ እድሳቱን በተመለከተ መረጃው ከደረሰውና ምርመራ ካደረገ የአጼ ፋሲልን ቤተ መንግስት ከዓለም ቅርስነት መዝገብ ሊሰርዘው እንደሚችልም ስጋት መኖሩ ነው ለአንከር ሚዲያ በደረሰ መረጃ ላይ ተመለከተው። ለጉዳዩ ቅርበት ያላቸው የቅርስ ባለሙያዎች በአገዛዙ ጥቃት ይደርስብናል በሚል ስጋት ዝምታን መምረጣቸውም ታውቋል። በተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ተቋም ዩኔስኮ ከተመዘገቡት የኢትዮጵያ ቅርሶች አንዱ የሆነው የአጼ ፋሲል ቤተ መንግስት ታሪካዊ ይዘቱን በለቀቀና የአብይ አህመድን የመናፈሻ ፕሮጀክቶች አሰራር በተከተለ መልኩ እድሳቱ መከናወኑ የቅርስ ባለሙያዎችን በእጅጉ ያሳዘንና ያስደነገጠ መሆኑን ስማቸው እንዳይገለጽ የጠየቁ ለጉዳዩ ቅርበት ያላቸውና በቅርስ ሙያ ላይ ለረጅም ዓመታት የሰሩ ባለሙያ ለአንከር ሚዲያ በላኩት ጽሑፍ ላይ ገልጸዋል። የፖለቲካ ዓላማ የተጫነውና ታሪካዊ ገጽታውን በለወጠ መልኩ የተከናወነው እድሳት ከጠቅላይ ሚኒስትሩ ጽሕፈት ቤት በተላኩና ከቅርስ ሙያ ጋር ምንም እውቀትም ሆነ ልምዱ በሌላቸው የፖለቲካ መልእክተኞች አማካኝነት የተከናወነ መሆኑን የገለጹት የቅርስ ባለሙያው ይህ ሁሉ ሲሆን የኢትዮጵያ ቅርስ ጥበቃ ባለስልጣንም ሆነ የባህልና ቱሪዝም ሚኒስቴር የሚያውቁት ነገር እንደሌለ ጠቅሰዋል። እንዲህ አይነት ግዙፍ ታሪካዊ ቅርሶችን ለማደስ በቅድሚያ ከዩኔስኮ ፍቃድና የሙያ እገዛ መጠየቅ እንደሚገባ የገለጹት የቅርስ ባለሙያው የዳሰሳ ጥናት ሳይከናወን በጥድፊያ ለጉዳዩ እውቀት በሌላቸው የአብይ አህመድ ሰዎች የተከናወነው የቤተ መንግስቱ እድሳት ታሪካዊ ቅርጹንና ይዘቱን እንዲያጣ አድርጎታል ብለዋል። ከጥገናው በፊት ግቢውን የማስዋብና እንደ አብይ አህመድ የመናፈሻ ቦታዎች፣ የህፃናት መጫወቻና አብረቅራቂ መብራቶች እንዲሰቀሉ የተደረገበት ሁኔታ በወቅቱ የሚመለከታቸው ባለሙያዎችና ጉዳዩ ያሳሰባቸው የጎንደር ከተማ የሀገር ሽማግሌዎች ከንቲባው ጽሕፈት ቤት ድረስ ሄደው አቤቱታ ቢያቀርቡም ከበላይ የመጣ ትዕዛዝ በመሆኑ አርፋችሁ ተቀመጡ መባላቸውም ተመልክቷል። የጎንደር ከተማ ተቀዳሚ ከንቲባ አቶ ቻላቸው ዳኘው በአብይ አህመድ አምላኪነት የሚታወቅ፣ አብይ አህመድ ለአማራ ሕዝብ የተላከ የፈጣሪ ስጦታ ነው በሚል ንግግሩ በየመድረኩ ሕዝቡን እያሳዘነ ያለ አመራር ሲሆን ወደፊት አብይ አህመድን እተካለው እያለ በየአጋጣሚው የሚናገር መሆኑንም መረጃዎች ያመለክታሉ። ለፖለቲካ ትርፍ በሚል የታሪካዊ ይዘቱና ቅርጹን ባጠፋ መልኩ የተከናወነው ይህን እድሳት ዩኔስኮ እንዲመረምረው የጠየቁት የቅርስ ባለሙያው አራቱን የዩኔስኮ መስፈርቶችን የማያሟላ እንዲሆን ተደርጎ በመታደሱ ምክንያት ከቅርስነት ሊሰረዝ እንደሚችልም ስጋታቸውን ገልጸዋል። ጉዳዩ የሚመለከተው ቅርሶችን የመጠበቅ ስልጣን ያለው የኢትዮጵያ ቅርስ ጥበቃ ባለስልጣን ዝምታን መምረጡ የሚያሳስብ እንደሆነም የቅርስ ባለሙያው ገልጸዋል። አብይ አህመድ ለኢትዮጵያ ታሪክና ቅርስ ካለው የተሳሳተና የተንሸዋረረ አመለካከት አንጻር የፋሲል ቤተ መንግስትን ታሪካዊ ይዞታና ቅርስ በእድሳት ሰበብ እንዲቀየር አድርጓል የሚሉት የቅርስ ባለሙያው በውጭ ሀገራት የሚኖሩ ኢትዮጵያውያን አቤቱታቸውን ለዩኔስኮ እንዲያቀርቡም ጠይቀዋል። አንከር ሚዲያ ባገኘው መረጃ መሰረት በአሜሪካ የሚገኙ አንዳንድ ሲቪክ ማህበራት ለተባበሩት መንግስታት የትምህርት ባህልና ሳይንስ ተቋም ዩኔስኮ ጉዳዩን እንዲመረምረው የሚጠይቅ የአቤቱታ ፊርማ የማሰባሰብ ዘመቻ ሊከፍቱ እየመከሩ መሆኑ ታውቋል። በዚህ ዙሪያ ምላሽ እንዲሰጠን የኢትዮጵያ ቅርስ ጥበቃ ባለስልጣንን ለማግኘት ያደረግነው ሙከራ ለጊዜው አልተሳካም።
በአዲስ አበባ አፈሳውና እስራቱ ተጠናክሮ ቀጥሏል። ከተማዋ በጥብቅ የጸጥታ ቁጥጥር ስር ትገኛለች። በመጪው ጥር 11 በድምቀት የሚከበረውን የጥምቀት በዓልን ተከትሎ ህዝባዊ ተቃውሞ ይነሳብኛል ብሎ ከፍተኛ ስጋት ውስጥ የወደቀው የአብይ አህመድ አገዛዝ ከፍተኛ ቁጥር ያለው የፖሊስና የደህንነት አባላቱን በአዲስ አበባ የተለያዩ አካባቢዎች ስምሪት የሰጠ ሲሆን በተለይ ክብረ በዓሉ በሚደረግበት ጃን ሜዳና አካባቢው ከፌዴራል ፖሊስ በተጨማሪ ልዩ ስልጠና ወስደዋል የተባሉ ተጠሪነታቸው በቀጥታ ለአብይ አህመድ የሆኑ ባለቀይ ቦኔት የመከላከያ ቅልብ አባላት ካምፕ ሰርተው በጥምቀት በዓል አከባበር ዕለት ኮሽታ ሳይኖር እንዲጠናቀቅ ለማድረግ በቅርብ ርቀት ያሰማራቸው መሆኑን ለማወቅ ተችሏል። በተጨማሪም በከተማዋ የሚሳኤል አረሮችን የታጠቁ ዘመናዊ ድሮኖችን ለማሰማራት ዝግጅት ማጠናቀቃቸውን ከፍተኛ የመንግስት ኃላፊዎች በተቆጣጠሯቸው የመንግስት ቴሌቪዥን ጣቢያዎች በመናገር ላይ እንደሆኑ ለማወቅ ተችሏል። እነዚህ ከፍተኛ የመንግስት ኃላፊዎች እንደተናገሩት ከሆነ በሚደረገው የድሮን ቅኝት ከተማዋን የሚያውክ እንቅስቃሴ ከተመለከትን በቀጥታ እርምጃ እንወስዳለን ሲሉ ዛቻና ማስፈራራት እያስተላለፉ ይገኛሉ። ይህ በእንዲህ እንዳለ ካሳለፍነው ቅዳሜ ጀምሮ በከተማዋ ልዩ ልዩ አካባቢዎች በአይነቱ የተለየ ከፍተኛ የጅምላ አፈሳና እስራት እየተካሄደ እንደሚገኝ ለአንከር ሚዲያ የደረሰው መረጃ ያመለክታል። አፈሳና እስራቱ በሰፊው እየተፈጸመባቸው የሚገኙት በዋናነት የአማራ ተወላጆች እንደሆኑና የወላይታ፣ የሲዳማ፣ የጋሞና የትግራይ ተወላጆች እንደሚገኙበት ለማወቅ ተችሏል። የከተማዋ ነዋሪዎች ለአንከር ሚዲያ እንደተናገሩት ከሆነ ይህ ሁሉ ዝግጅት ምዕመኑ ታቦታት ወደሚከብሩበት ጃን ሜዳ በስጋት እንዳይመጡ ለማድረግ ሆን ተብሎ በመንግስት የተጠነሰሰ ተንኮል ነው ሲሉ በመግለጽ ይህ የእኛ መንግስት አይደለም ሲሉ በቁጭት ቅሬታቸውን እየገለጹ ይገኛሉ።
ኤርትራን ታሪካዊ ጠላት ሲሉ የአብይ አህመድ ከፍተኛ ወታደራዊ አዛዥ ገለጹ። ሶማሊያ እንድትወጋን ከጀርባ ሲንቀሳቀሱ የነበሩት ሁለቱ ታሪካዊ ጠላቶቻችን ኤርትራና ግብጽ ናት ሲሉ የተናገሩት የኤታ ማዦር ሹሙ ወታደራዊ አማካሪና የተኩስ አመራር ኃላፊ ሌተናል ጀነራል አለምሸት ደግፌ ናቸው። ሰሞኑን ለመከላከያ ቴሌቪዥን ቃለ መጠይቅ የሰጡት ሌተናል ጀነራል አለምሸት ደግፌ የመንግስታቸውን አቋም በይፋ በገለጹት በዚሁ መግለጫቸው ኤርትራን ታሪካዊ ጠላት ብለው የፈረጁ ሲሆን ኢትዮጵያን ለመውጋት ከሶማሊያ ጀርባ ተንቀሳቅሳለች ሲሉ ወቅሰዋል። አብይ አህመድ ከፖለቲካው አመራሩ ይልቅ በወታደራዊ አዛዦች የመንግስቱን አቋም እንዲገለጽ የማድረጉ ስትራቴጂን የመረጠበት ምክንያት በግልጽ ባይታወቅም የኤርትራን መንግስት ለመጣል ፖለቲካዊና ወታደራዊ ድጋፍ የሚያደርግለትን ታጣቂ ኃይል እያዘጋጀ መሆኑ በስፋት ይነገራል። ከህወሓት ጋር በተደረጉት ሶስት ዙር ጦርነቶች የኤርትራ መንግስት ወታደራዊ ድጋፍ ባያገኝ ኖሮ ህልውናው አደጋ ላይ እንደሚወድቅ በአብይ አህመድ የፖለቲካም ሆነ ወታደራዊ አመራሮች በተደጋጋሚ ምስክርነት ሲሰጥና ምስጋና ሲቀርብ የቆየ ቢሆንም የአብይ አህመድ አገዛዝ ኤርትራን ታሪካዊ ጠላት ብሎ ለመፈረጅ የበቃበትን ምክንያት ግን በዝርዝር አልገለጸም። በኦሮሞ ነጻነት ሰራዊትና በፋኖ ኃይሎች ጨምሮ በተለያዩ ጉዳዮች ቃለመጠይቅ የሰጡት ሌተናል ጀነራል አለምሸት ደግፌ እንደ በላይ አዛዣቸው ፊልድ ማርሻል ብርሃኑ ጁላ ፖለቲካ ውስጥ ገብተው ማብራሪያ እየሰጡ ሲሆን በስልጣን ላይ ያለውን ገዢ መንግስት ለመጠበቅ መስዋዕትነት መክፈላችን ይቀጥላል ብለዋል። ሸኔና ፋኖ ጠፍተዋል፣ ስጋት መሆን ከማይችሉበት ደረጃ አድርሰናቸዋል፣ ወደ ሽፍታ ደረጃ አውርደናቸዋል ያሉት ሌተናል ጀነራል አለምሸት ደግፌ መከላከያ ሰራዊቱ ለሚሊሻና ለፖሊስ ኃላፊነቱን አስረክቦ ወደ ካምፕ ይገባል ሲሉ ገልጸዋል። በየዕለቱ የእግረኛ ሰራዊቱ እየተመታ በአብዛኛው በምርኮና እጅ በመስጠት ሰራዊቱን እየተለየና ከፍተኛ የቁጥር መሳሳት ገጥሞት አስገዳጅ ምልመላ እያደረገ ያለው የአብይ አህመድ አገዛዝ ለሶስተኛ ጊዜም ፋኖ አልቆለታል፣ የቀረው የመለቃቀም ስራ ነው የሚል መግለጫ መስጠቱ የደረሰበትን ከባድ ኪሳራ ለመደበቅ የሚደረግ ቀቢጸ ተስፋ ነው ሲሉ አንድ የፋኖ አመራር አስተያየት ሰጥተዋል። ኤርትራ ታሪካዊ ጠላት ተብላ በአብይ አህመድ አገዛዝ መፈረጇን በተመለከተ ከአስመራ እስካሁን የተሰጠ ምላሽ የለም።
በኦሮሚያ ክልል የሚገኘው የአላጌ ግብርና ኮሌጅ በጦርነቱ ከፍተኛ ጉዳት የደረሰባቸው ወታደሮች ማከማቻ መሆኑና ተቋሙ ቁስለኞችን ለማስተናገድ ከአቅም በላይ እንደሆነበት ተገለጸ። በሀገሪቱ የተለያዩ አካባቢዎች በተለይም በአማራ ክልል እየተካሄደ በሚገኘው ደም አፋሳሽ ጦርነት ምክንያት ከፍተኛ ጉዳት የደረሰባቸው ከ10,000 በላይ የሚሆኑ የአገዛዙ ጦር አባላት በአላጌ ግብርና ኮሌጅ እንደሚገኙ ለአንከር ሚዲያ የደረሰው መረጃ አመላከተ። እነዚህ ከፍተኛ የአካል ጉዳት የደረሰባቸው የአብይ አህመድ ጦር አባላት ወደ ተጠቀሰው ስፍራ የሚጓጓዙት ህዝብ እንዳይመለከታቸው በሌሊት ብቻ እና በከፍተኛ ወታደራዊ አጀብ በኦራልና በአውቶቡስ ታጭቀው እንደሆነ ለማወቅ ተችሏል። ከቡልቡላ 30 ኪሎ ሜትር ርቀት ላይ የሚገኘው ይህ ተቋም በየቀኑ በሚመጣው ቁስለኛ መብዛት የተነሳ ሕክምና የሚሰጠው በሜዳ ላይ እንደሆነ እና ሕክምናም ሆነ ምግብ በበቂ ሁኔታ ስለማይቀርብላቸው ቁጥሩ ቀላል የማይባል ቁስለኛ ሕይወታቸው እያለፈ እንደሚገኝ ተገልጿል። ይህ በእንዲህ እንዳለ ከተለያዩ የአማራ ክልል አውደ ውጊያዎች ወደዚህ ስፍራ የሚመጡ ቁስለኞች ከዕለት ወደ ዕለት እየጨመረ በመምጣቱ ከአቅም በላይ በቁስለኛ በመጨናነቁ ያገገሙትን ቁስለኞች ክራንችና ትንሽ ገንዘብ በመስጠት ከማከማቻ ማዕከሉ እንደሚያባርሯቸው የደረሰ መረጃ ያመላክታል። ከስፍራው ተባረው ከወጡት ቁስለኛ በተገኘው መረጃ መሰረት ወደ ተጠቀሰው ስፍራ የሚመጡ የጦር ጉዳተኞች እድለኞች እንደሆኑ፣ ከፍተኛ ጉዳት የደረሰባቸው ወታደሮች ግን አመራሩ እዛው በጦርነት ስፍራው እንደሚረሽኗቸው አያይዘው ገልጸዋል። በአማራ ክልል እየተደረገ ባለው ጦርነት እንደቆሰሉ የሚናገሩ ወደ ፋኖ ኃይሎች እጅ የሰጡ የተሻለ እንክብካቤ እየተደረገላቸው እንደሆነ በመስማታቸው ለበርካታ ጊዜ ከሰራዊቱ ለማምለጥ ቢሞክሩም እንዳልተሳካላቸው ሲገልጹ፣ ተሳክቶላቸው ለፋኖ እጅ የሰጡ ግን አካላቸውንና ሕይወታቸውን ማትረፍ እንደቻሉ ተናግረዋል። ከአላጌ በተጨማሪ በአማራ ክልል የአገዛዙ ጦር ሽንፈት ማሳያ የሚሆን ለሲቪል አገልግሎት የተቋቋሙ በተለይም ደብረታቦር፣ ፍኖተ ሰላም፣ ደብረ ማርቆስ ሆስፒታሎች የሲቪል አገልግሎቱን አቁመው የቁስለኛ ማከማቻ መሆናቸውን፣ በወልዲያም በሚገኘው የሼህ አላሙዲ ስቴዲየም እና በደሴ አቅራቢያ የሚገኘው ጢጣ የህፃናት ማሳደጊያ የነበረው ተቋም ላይ ሙሉ በሙሉ የቁስለኛ ማከማቻ እንደሆነ አያይዘው ገልጸዋል። የአላጌ የግብርና ማሰልጠኛ ተቋም ከዚህ በፊት በፌዴራል መንግስትና በህወሓት መካከል በተደረገው ጦርነት ወቅት የአብይ አህመድ አገዛዝ ከ4500 በላይ የትግራይ ተወላጅ የመከላከያ፣ የፌዴራል ፖሊስና የማረሚያ ቤት ፖሊስ አባላትን እና አመራሮችን አስሮ ሲያሰቃይበት የነበረ አሰቃቂ ቦታ እንደሆነ ጠቅሰዋል። አላጌ የግብርና ኮሌጅ በደርግ ዘመን ለሀገር አንድነት ሲሉ ዋጋ የከፈሉ የጦሩ አመራር አባላት ልጆች ለማሳደግና ለማስተማር የተቋቋመ ተቋም የነበረ ሲሆን በኢህአዴግ ዘመን ህጻናቱን ከተቋሙ አባረው ወደ ግብርና ማሰልጠኛ ተቋም እንደቀየሩት ለማወቅ ተችሏል። በአሁኑ ሰዓት የቁስለኛ ማከማቻ የሆነው የአላጌ የግብርና ማሰልጠኛ ተቋም በዛ አካባቢ ማንኛውም ግለሰብ የሚሆን ተቋም ምንም አይነት እንቅስቃሴና ጉብኝት ማድረግ እንደማይቻልና አካባቢው በከፍተኛ ወታደራዊ ጥበቃ ስር እንደሚገኝም ለማወቅ ተችሏል።
በአዲስ አበባ የሰራተኞች ቅነሳ በስፋት እየተካሄደ ነው። የኢትዮጵያ ፖስታ አገልግሎት ድርጅት ከ450 በላይ ሰራተኞች መቀነሳቸው ተገለጸ። በቅርቡ በወጣ መረጃ በአዲስ አበባ ከ10 ሺህ በላይ የመንግስት ሰራተኞች ከስራቸው እንደሚባረሩ የተገለጸ ሲሆን የዚሁ አካል የሆነው የሰራተኛ ቅነሳ በየመስሪያ ቤቱ እየተካሄደ መሆኑን ለመረዳት ተችሏል። ሰሞኑን የአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት መስፈርት አላሟሉም በማለት 400 ሰራተኞቹን ያባረረ ሲሆን በሚቀጥሉት ቀናትም ድርጅቱ ሌሎች ተጨማሪ ሰራተኞችን ሊያሰናበት ዝግጅት ላይ መሆኑን የደረሰን መረጃ ያመለክታል። በአዲስ አበባ የብሔር ማመጣጠን በሚል በመንግስት መስሪያ ቤቶችና የልማት ድርጅቶች ውስጥ የተጀመረው መጠነ ሰፊ የሰራተኛ ቅነሳ ከፍተኛ ቅሬታ እየፈጠረ ሲሆን ተቃውሞ ሊቀሰቅስ ይችላል የሚል ስጋት በአገዛዙ ባለስልጣናት ዘንድ መኖሩም ተመልክቷል። አዲስ አበባ ላይ ዲሞግራፊውን መቀየር ይገባል የሚለውን የኦሮሚያ ብልጽግናን ተልዕኮ ተፈጻሚ ለማድረግ በቅድሚያ እየተሰራ ያለው በመንግስት መስሪያ ቤቶች የሚገኙትንና በኦሮሚያ ብልጽግና አጠራር የአንድ ብሔር የበላይነት የተያዙ ናቸው ያላቸውን የስራ መደቦች በሌሎች ብሔረሰቦች ለመተካት የሚያስችል አሰራር ተዘርግቶ በቅርቡ በፓርላማ መጽደቁ የሚታወስ ነው። አንድን ብሔር ኢላማ አድርጎ የብሔረሰብ ማመጣጠን በሚል እየተወሰደ ያለው እርምጃ ከፍተኛ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ቀውስ ሊፈጥር እንደሚችል ከወዲሁ እየተነገረ ነው። ማመጣጠን በሚል ምክንያት እየተደረገ ያለው ከኦሮሚያ ክልል ከተለያዩ አካባቢዎች የትምህርት ዝግጅትና የስራ ልምድ የሌላቸውን በሺዎች የሚቆጠሩ ሰዎችን የመደልደል ሰፊ እንቅስቃሴ እየተደረገ መሆኑም ተገልጿል። የኢትዮጵያ ፖስታ አገልግሎት ድርጅት ሰራተኞች እየተሰራ ያለው ነገር በጣም ያሳዝናል፣ ሁሉንም በሚባል ደረጃ የአንድ ቋንቋ ተናጋሪ ሰዎች እየተቆጣጠሩት ነው ሲሉ ሁኔታውን አስረድተዋል። አብይ አህመድ የአዲስ አበባ ሕዝብ ኦሮሞ ጠል ነው ብሎ ከፈረጀ ወዲህ ተግባራዊ መደረግ የጀመረው የዴሞግራፊ ለውጥ በኮሪደር ልማትና በብሔር ማመጣጠን በሚሉ ምክንያቶች ነባሩን የአዲስ አበባ ነዋሪ ከቤቱ የማፈናቀልና ከስራው የማባረር እርምጃ በስፋት እየተካሄደ መሆኑን መረጃዎች ያመለክታሉ።
መንግስት በተከታታይ እያደረገ በሚገኘው የነዳጅ ዋጋ ጭማሪ በነዋሪዎች ላይ ከፍተኛ ምሬት መፍጠሩ ተገለጸ። በአዲስ አበባ እና በክልል ከተሞች የነዳጅ ዋጋ ጭማሪውን ተከትሎ በምግብ እህሎችና በሸቀጦች ዋጋ ላይ ከፍተኛ ጭማሪ መታየቱ እየተገለጸ ይገኛል። ከባለፈው ሳምንት ጀምሮ በመንግስት የተደረገውን የነዳጅ ዋጋ ጭማሪ በዓለም አቀፍ የነዳጅ ዋጋ ላይ እስከ 15% የሚደርስ የዋጋ ማሽቆልቆል በሚታይበት ወቅት የአብይ አህመድ አገዛዝ ግን እስከ 12% የሚደርስ የዋጋ ጭማሪ ማድረጉ ለነዋሪዎች እንቆቅልሽ ጉዳይ ሆኖ ተገኝቷል። መንግስት አብዛኛውን ወጪውን በሀገር ውስጥ በሚሰበሰብ ግብርና ታክስ ለመሸፈን ከዓለም አቀፍ የገንዘብ ድርጅት ጋር ባደረገው ስምምነት የዜጎቻችንን የኑሮ ደረጃ በእጅጉ የሚፈታተን የዓለም አቀፍ አበዳሪ እና ለጋሽ አካላትን ለማስደሰት በሚመስል መልኩ እስከ 40% የሚደርስ ተከታታይነት ያለው የነዳጅ፣ የመብራት፣ የስልክና የውሃ አገልግሎት የታሪፍ ጭማሪ እየተደረገ ሲሆን በዚህ ጭማሪ ምክንያት ከጉዳቱ ሳያገግሙ በገና ክብረ በዓል እስከ 12% የሚደርስ የነዳጅ ዋጋ ጭማሪ ማድረጉን ተከትሎ በሸቀጦች ዋጋ ላይ ከፍተኛ ጭማሪ እየተደረገ ይገኛል። ለምሳሌ በዘይት ላይ ከ1450 ብር የነበረው ወደ 1650 ብር ሲደርስ የ200 ብር የዋጋ ጭማሪ ታይቶበታል። ምስር ድፍን 35 ብር ጭማሪ ሲደረግ ክክ ምስር የ40 ብር ጭማሪ አሳይቷል። መኮረኒ 20 ብር፣ ፓስታ 13 ብር፣ ሩዝ 20 ብር፣ እንጀራ 5 ብር፣ በርበሬ 100 ብር፣ ቡና 250 ብር እንዲሁም በምግብ እህሎች ላይ ከ15 እስከ 20% የሚደርስ የዋጋ ጭማሪ የነዳጅ ጭማሪውን ተከትሎ የመጣ መሆኑን ለማወቅ ተችሏል። ይህ ጭማሪ በተለይ በአዲስ አበባ ከተማ በመቶ ሺዎች የሚጠጉ የመኖሪያና የንግድ ድርጅቶቻቸው ፈርሰውባቸው ከመሀል አዲስ አበባ ተባረው ምንም አይነት መሰረተ ልማት በሌለባቸው አካባቢዎች መጣላቸውን ተከትሎ የሚያድሩበትን አካባቢ እና ድርጅቶቻቸውን በመነጠቃቸው የጎዳና ተመጽዋች ቁጥር ከፍ እያለ እንደመጣ ለማወቅ ተችሏል። በጥርና በየካቲት ወራቶች በሀገሪቱ የተመረቱ የምግብ እህሎች በስፋት ወደ ከተማ ስለሚገቡ የዋጋ ቅናሽ የሚታይባቸው ቢሆንም መንግስት በአማራ ክልል እያደረገ ባለው ጦርነት ከእሳት ተርፎ ወደ ከተማ አውጥቶ ለመሸጥ አርሶ አደሩ በጣም እንደተቸገረና ነጋዴዎችም በሰላም እጦት ምክንያት የሰበሰቡትን ምርት ወደ ትልልቅ ከተሞች አጓጉዘው መሸጥ እንዳልቻሉ ይናገራሉ። ይህ በእንዲህ እንዳለ በረሃብ ከመሞት በማለት በብዙ ሺህ የሚቆጠሩ ወጣቶች የኑሮ ውድነቱ አስመርሯቸው በባህርና በየብስ ወደ ተለያዩ የዓለም ሀገራት በህገወጥ መንገድ ሲወጡ ከፍተኛ የሰውና የተፈጥሮ አደጋ እየደረሰባቸው እንደሚገኝ ለማወቅ ተችሏል።
ተመልካቾቻችን ዜናዎቹ እነዚህ ነበሩ። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ጤና ይስጥልኝ።